በየዘመናቱ የሚያዝናኑ ሰዎች መቼም አይጠፉም። ይህ ሰው ንጉሳችሁ ነኝ ብሏል። ይሄኛውን ደግሞ ታውቁታላችሁ። ከዚህ በፊት ንጉስ ነኝ ስምንተኛው ብሎ አዋጅ ሁሉ በየጫካው ሲያውጅ ነበር። እህተ ማርያም ተብዬዋ እግዚአብሔር ይልሽ።
ሰላም እንደምናላችሁ፣ ደህና ናችሁ ወይ? የኢትዮጵያ አዲሱ ንጉሠ ነገሥት ንጉሥ አለቃ ሚካኤል አረጋ ነኝ። እንደገና መጥቻለሁ።
ጳጳስ ይወጣል፣ ንጉሥ ይወጣል ተብያለሁ። ንጉሥም ይወጣል፣ ጳጳስም ይወጣል። የዚያን ጊዜ ኢትዮጵያ ነፃ
ሰው ዝም ብሎ የእግዚአብሔርን ማዳን ቢጠብቅ ምን አለ?
እርስዎ ቢያምኑም ባያምኑም የታዳጊ ግን እንደ ቀብርና ሰርግ ባሉ ቀናት ለሐዘንተኞችም ሆነ ለጥንዶች ዝናብን ማቆምም ሆነ ማዝነብ ይችላል።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የአዳም ቲቪ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ዕለት ይዤላችሁ የቀረብኩት እጅግ በጣም አጫጭር ተቀንጭበው የቀረቡ ናቸው። እነሱን ትከታተላላችሁ፣ በሕይወታችሁ ታተርፋላችሁ።
ሰላም እንደምናላችሁ፣ ደህና ናችሁ ወይ? የኢትዮጵያ አዲሱ ንጉሠ ነገሥት ንጉሥ አለቃ ሚካኤል አረጋ ነኝ። እንደገና መጥቻለሁ። እንደምናላችሁ፣ እግዚአብሔር ይባርካችሁ። ትንሽ ብዙም አልይዛችሁም፣ ብዙም ሰዓት የለኝም። ዋና ዋና ነገር ልነግራችሁ ነው። ከረጅም ጊዜ በኋላ እንደገና በሌላ ቪዲዮ መጥቻለሁ። እንደምታዩት እግዚአብሔር እንደተናገረኝ የኢትዮጵያ ትንሣኤ ጊዜ ላይ እንገኛለን። ክብር ለእግዚአብሔር ይሁን፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አምላክ ሆይ በአብ በወልድ በመንፈስ ቅዱስ የምናገረውን እንዲያስተውሉ ኢትዮጵያውያን ወገኖችን እንደምወዳቸው እንዲያውቁ እንዲረዱ ነው ዛሬ ከእንደገና የመጣሁት። እንደምታውቁት እኔ ነኝ አዲሱ ንጉሠ ነገሥት እያልኩ ነው። ሁላችሁም በነገራችን ላይ ኢትዮጵያውያኖች ንጉሶችና ንግስቶች ናችሁ። መጀመሪያ ንግስና የተጀመረው በኢትዮጵያ ውስጥ ነው። ዛሬ እነ እንግሊዝ ከኛ ሰርቀው ነው። ኢትዮጵያ ዋጋ የከፈለችው የተቀቡትን ንጉሠ ነገሥት ቀዳማዊ ኃይለሥላሴን ገድለው መንግስቱ ኃይለማርያም ከዙፋናቸው ስር ካረጉ በኋላ ደም አይታችኋል፣ እንደ ጎርፍ መፍሰስ ጀመረ። ኢትዮጵያኖች በምድር ሁሉ ተሰደድን። የተቀባውም በነካችሁ ቁጥር እግዚአብሔር ደግሞ ይቀጣችኋል። አንብብላችሁ በመዝሙረ ዳዊት ላይ በመዝሙረ ዳዊት ምዕራፍ 105 ላይ
እንዲያውም ሲጀመር እንመልከት ካልን መዝሙረ ዳዊት ምዕራፍ 105 ተብሎ አይጠቀስም። መዝሙረ ዳዊት እንደ ሌሎቹ የመጽሐፍት ቅዱስ ክፍል እንደ ወንጌል፣ እንደ ብሉይ፣ እንደ ሐዲስ ምዕራፍ ተብሎ አይጠቀስም። መዝሙረ ዳዊት መዝሙር 105 ቁጥር እንደዚህ እንደዚህ ነው የሚባለው። ምዕራፍ ብሎ የጠቀሰው ሰው ከእውቀት ነፃ እንደሆነ ሁሉ ያሳያል። እስኪ መጨረሻውንም እንከታተል።
ዛሬ እኮ እግዚአብሔርን አልፈራነውም፣ ተደፋፍረነዋል። እኛ እንበልጣለን። በጣም ፈራው፣ በጣም ፈራው። አዎ ከወርቅ ወንበር ነው የወርቅ ዘንግ እሺ ትምህርተ መስቀል እንዲህ አድርጎ ቀኙ ላይ እንዲህ አድርጓታል፣ በቀኝ አድርጓታል፣ በቀኙ አድርጓታል። ያላሰፈ ፈራው እንደገና ያ ሁላ ሲሆን አፌ አይናገርም፣ አይኔ ይናገር ያን አለ ጊዜ ዘአነ ነገረ በቃልየ ንገ በላይ ሰላይ ሰማይት አድጎ ለፈቅዶ እለይነጽኡ ሰው እሞ ለወርቅ ነይ ብርሃን ዛቲ እለይተር ወይሉ ይናገራል። ዝም ብዬ ነው እንዲሁ ሰው እዚያ ንጉሱ ቃል ነው የምሰማ እንጂ አፌ መናገር አይችልም። ይህንን ብሎ ሶስት ዚያን ካል በኋላ ሰማ። በይህ ቋንቋ ወደ ዓለም ታስተምራለህ፣ በይህ ቋንቋ ወደ ዓለም ታስተምራለህ፣ ወደ ዓለም ትሄዳለህ፣ ያየውን ትናገራለህ። ማንም ማንም አትፍራው፣ ንጉሥ ነው አትፍራው ይልና አትፍራው። በአንተ ላይ ግን ይስቁብሃል፣ ይሳለቁብሃል፣ ይስቁብሃል፣ ይሳለቁብሃል። ማንንም አትፍራው። የምታስተምረውን ተዋህዶ ናት። ተዋህዶ ቅድስት ቤተክርስቲያን፣ ተዋህዶ ቅድስት ድንግል ማርያም፣ ከዚያ የተረፈ የለም ይልና ያችን ትምህርተ መስቀል እንዲቻል ብሎ ብቻ ቆማታል። አያትቻትልህ አያትቻት እቺ ወዲያ ለወዲያ ትንቀሳቀስ አያትቻት ምልክት ብሎ ያችን ይሰጣል። ወደ ዓለም ግን ንጉሥ ነው አትፍራው፣ ግን ይስቁብሃል፣ ይሳለቁ ለመግደል ይፈልጉ አትፍራ። የመጣውንም ዘመን እንደይ ነው እንደይ ነው እንደይ ነው ንገረው። ቢሰማ ይስማ ይመለስ።
ንስሐም ይግባ፣ ስጋው ደግሞ ይቀበል። እምቢ አለ ተወው። ያየው አይተዋል፣ ያኔ ጨለማውን አይተዋል። እድሉ ከዚያው ነው ወደኋላ የሚለው ብሎ ያን ሁሉ ሰጥቶኝ ወደ ዓለም የመለሰኝ። እንደ ለገንዘብ ለእንትን ምን አይደለሁም። ዛሬም ያው ነኝ እና ደረሰው። አሁንም ያው ነኝ። አሁንም ተመለሱ። ያለ ተዋህዶ ያለ ድንግል ማርያም ሌላ ሃይማኖት የለም። ያለ እግዚአብሔር ሌላ ፈጣሪ የለም። የኛ ጥበብ ከንቱ ነው። የኛ መለፍለፍ ከንቱ ነው። እባካችሁ እያልኩኝ ይኸው 47 ዓመት ሙሉ ኢትዮጵያን እየዞርኩ የምናገረው ስለይ ነው፣ ስለ ገንዘብ አይደለሁም። ሲመልሰኝም ወደ ዓለም ሲመልሰኝም ሶስት ልጆች ወልዱ፣ አንዱ የወንዱ ነው፣ ይሄ ነው። ይህ ሁለት ሴቶች ልጅ እኒህ ናቸው። አዚያው ያልታቸው እኔ እዚያ እንግዲህ ለምንም ልማት አትጨነቅ፣ ለምትበላው ለምትጠጣው አትጨነቅ። ስለ አንተ ቀለ ለልጆችህ ለአንተ የማዘው እኔ ነኝ የማዛቸው፣ እኔ ነኝ የማዝልህ እንጂ አትለምን፣ ከተማም እንዳትገባ፣ ቅን ቃሉን ዝም ብለህ ንገረው። ቢመለስ ንስሐ ይግባ፣ ባይመለስ የራሱ ይኸው ሲኦልንም አይተሃል፣ ገነትንም አይተሃል። ያየኸውን ነው ያላየኸውን አትናገር ብሎ ወደ ዓለም ላከኝ። አሁንም ያችው ናት። የወጣቱን ይሄ ጦር ዛሬ ሁሉ ዓለም እንደምትቸገር ቀርቶ ፈረንጁ መስኮቡ ዓለም እንደምትጨነቅ እንደሚቸጋገር ተነግሮኛል። አሁን ይህን ሁሉ ነው እንግዲህ የምለፈልፈው ይሄ ነው። ዓለም ዛሬ እንዴት ነው? እንዴት እንሆን? የሚያድነን ማን ነው? አሁን ስለዚህ ደግሞ አትጨነቁ። ኢትዮጵያ እኮ አይዟችሁ አይዟችሁ ተብዬ የለ ጳጳስ ይወጣል፣ ንጉሥ ይወጣል ተብያለሁ። ንጉሥም ይወጣል ጳጳስም ይወጣል። የዛን ጊዜ ኢትዮጵያ ነፃ ናት። እንቃላ ውጭ ንብረቶች አለ ይመጣሉ። አሁን እንደ ጎረጎር በስውር ያሉት ደግሞ ይገለጣሉ። ማንም ማንም እያለች ይወጣል። የዛን ጊዜ ኢትዮጵያ ሰላም ትሆናለች። አዚያ ወዲህ ተርምስምስ ብላ ተባለ።
በሌላኛው ገጽ ስንመለከት ደግሞ እግዚአብሔር አምላክ የወደዳቸው ለቃሉ የተገዙ በትእዛዙ እየኖሩ ያሉ እንደነ አባ አዳነ ያሉ አባቶቻችን የመጨረሻው ዘመን ምን እንደሚሆን፣ ንጉሥ እንደሚወጣ ጳጳስም እንደሚወጣ ቀድሞ እግዚአብሔር አምላክ በቸርነቱ በሰጣቸው ጸጋ ገልጾላቸው ያዩትን ራእይ ተናግረዋል። እንግዲህ እኒህ አባት አባ አዳነ በሕይወት ነፍሳቸው ከስጋቸው ተለይታ ወስዶ ሲኦልንም ሁሉ ያሳያቸው አባት ናቸው። ነገር ግን ያየኸውን ሁሉ ሂድና በዓለም አስተምር የተባሉ ፍጹም አርሶ አደር እንደምንለው ነው፣ ያልተማሩ ነበሩ። ነገር ግን እግዚአብሔር በመንፈስ ይገልጻልና ሁሉን ነገር ገለጸላቸው። ልበ ንጹሕ ሆኖ መገኘት ብቻ ነው፣ ለእግዚአብሔር መታዘዝ ብቻ ነው።
እንዲህ ነው አየኸው፣ ግድ የለም ሰይጣን የጸሎት መጽሐፍን እንድትጥል፣ ነጠላህን እንድትጥል፣ ከወንጌል እንድትቀር፣ ከቅዳሴው እንድትቀር ይፈልጋል። አልቀርም በለው።
እግዚአብሔር ሊጠቀምብን ከፈለገ በጣም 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 ትሁት ሆኖ መገኘት ነው። እኒያ ንጉስም ይወጣል ጳጳስም ይወጣል ብለዋል። ታዲያ አንዳንዶች እንደ እህተ ማርያም ነኝ ባይዋ ሴትዮም ንግስተ ነገስት ነኝ ብላ ሕዝብን ስታወናብድ እንደነበረችው
ሆነ የአውሮፓ ሀገር ይመስለኛል ወደ ኢትዮጵያ ገባ ተብሎ የተቀበልነው ነው። እና እዛ ላይ የራሴን ትኩረት የማደርጋቸው ነገሮች ነበሩኝ። ምንድነው የጎደላቸው? ምንድነው እውነት ይሄ እውነት ምንም ነገር ሳይነካለት የገባ ነገር ነው ወይ ብዬ ነበረ።
በዛውም ደግሞ አንተ ንጉሰ ነገስት ነህ ብላ አንድ የታመመን ሰው ከዛው ካጠገቧ አስነስታ አንተ ንጉስ ነህ ብላው እንዲሁ መከራውን ሲያይ ያየ አንድ ምስኪን ወንድማችን ነበረ። እንደው ጫካ ለጫካ እየሄደ ሁሉ አዋጅ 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 ሁሉ እያለ ሲጮህ ነበር። አሁን ግን ደብዛው ጠፍቷል። ምክንያቱም እውነትና ንጋት እያደረ ይጠራል ነውና። ይህ ሰው ደግሞ አሁን እኔ ንጉሰ ነገስት ዘኢትዮጵያ ነኝ ብሎ ተነስቷል። እና ታዲያ ምን ትላላችሁ ወገኖች? የመጨረሻው ዘመን ላይ ብዙ የሚዘበራረቅ ነገር አለ።
ብዙ ስልጣን መሻትንና ስሙን በመጥራት በማታለል የሚመጡ ብዙዎች አሉ። ይህ ሰው መጽሐፍ ቅዱስን ገለጠ። ቅድም እንደተናገርኩት ጥቅስ እንኳን መጥቀስ ወይም የጥቅስ ስያሜውን አባባል እንኳን ማወቅ ያልቻለ እንዴት አድርጎ ነው እንደው ሊመራስ የሚችለው? ትዝብቱን ለእናንተ እሰጣለሁ። ቀጣዩን ደግሞ እንዲሁ ተከታተሉት።
ዓለማችን አሁንም ድረስ እንቆቅልሽ የሆኑና ያልተፈቱ በርካታ ምስጢራትን አዝላለች። በርካቶች ሰምተውና በዓይናቸው አይተው ለማመን እንደከበዳቸው ሁሉ እናንተም ዛሬ የምናወጋችሁ ተረት ተረት አሊያም ልብ ወለድ ሊመስላችሁ ይችላል። እውነታው ግን ይህ ታዳጊ ከፈለገ አናት የምትበሳ ጠራራ ፀሐይን አስቁሞ አካባቢውን በዝናብ ማጥለቅለቅ ይችላል። ሙዱ ከሆነም ዝናብን አስቁሞ ፀሐይን ማዘዝ የሚችል ነው ቢባል ማን ያምናል? እርሱ ቢያምኑም ባያምኑም የታዳጊ ግን እንደ ቀብርና ሰርግ ባሉ ቀናት ለሐዘንተኞችም ሆነ ለጥንዶች ዝናብን ማቆምም ሆነ ማዝነብ ይችላል። አስገራሚው ነገር ግንቦትም ይሁን ነሐሴ፣ ህዳርም ይሁን ሐምሌ ታዳጊው ዝናብ አዝንብልን ካሉት ብራና ንጹሕ የነበረውን ዳመና አጥቁሮ ዝናብ ለማዝነብ ደቂቃ የማይፈጅበት የዛኑ ያህል በራሱ ጊዜ እየዘነበ የነበረን ወይም መዝነብ የጀመረ ዝናብን በደቂቃዎች ውስጥ ማቆም መቻሉ መነጋገሪያ አድርጎታል። ለመሆኑ የአየር ንብረት እንዳሻው የሚታዘዝለት የታዳጊ ማን ነው?
African rainmakers believe they possess powers to control rain, but science says nobody have control over rainfall.
ወዳጆቼ ሆይ፣ ከነቢዩ ዮናስ በኋላ ድንቅ ድንቅ ተአምራት የሉም። ድንቅ ተአምራት ማድረግ ከምትሃት ያለፈ አይደለም። መጽሐፍ ቅዱስ ነግሮናል። ይህም በማስተዋል እያየን እየሰማን እንድንጓዝ የቀረበ ፕሮግራም ነው። የለም አልተደረገም ማለት አይቻልም። ነገር ግን መናፍስት ከብዙ አቅጣጫ ናቸውና መንፈስ ከወዴት እንደሆነ መርምሩ ስላለ ነው። በርኩስ መንፈስም ጭምር ሊሰራ ሊደረግ ስለሚችል።